ጂኦተርማል ኃይል ቴክኖሎጂ ንጹህ፣ ቀጣይነት ያለው እንዲሁም የታዳሽ ኃይል ምንጭ ነው። ጂኦተርማል ከመሬት ሙቀት ውስጥና ከመሬት ከሚወጣ እንፋሎት የሚገኝ ኃይል ነው። በአፍሪካ ጂኦተርማል ኃይል በተለይ ኢትዮጵያን በሚያካትተው የምስራቅ አፍሪካ ስምጥ ሸለቆ እስከ 20 ሺህ ጊጋዋት ኃይል ማመንጨት የሚያስችል አቅም እንዳለም መረጃዎች ያስረዳሉ። የጂኦተርማል ኃይልን አምርተው በሚገባ እየተጠቀሙ ካሉ የስምጥ ሸለቆ ሀገራት መካከል ደግሞ ኬንያ በግንባር ቀደምትነት ትጠቀሳለች። ኬንያ አሁን ላይ 1800 ሜጋዋት ኃይል ከጂኦተርማል ዘርፍ የምታገኝ ሲሆን፣ እንደ አውሮፓውያን አቆጣጠር በ2030 ከዘርፉ ከ5500 ሜጋዋት በላይ ኃይል የማግኘት እቅድ ይዛ እየሰራች ነው። የኬንያ የኃይል ሚኒስትሩ ጆሴፍ ሙዋራ የስምጥ ሸለቆ ሀገራት በጂኦተርማል ዘርፍ ከኬንያ በርካታ የሚወስዷቸው ልምዶች እንዳሉ ነው የሚናገሩት።
The geology of Ethiopian highlands and the Kenyan Rift Valley is the same.
የኢትዮጵያና የኬንያ የስነ ምድር ሁኔታ ከሞላ ጎደል ተመሳሳይ ነው። ስለዚህ ኬንያ ለጂኦተርማል ዘርፍ የሰጠችውን ትኩረት ብሎም ቁርጠኝነት ኢትዮጵያን መተግበር ከቻለች እንደ ኬንያ መሆን የማትችልበት ምንም ምክንያት የለም። እኛ ዘርፉ እዚህ ደረጃ ላይ እንዲደርስ በተለይ የጂኦተርማል ኃይል የሚገኝባቸውን አካባቢዎች በመለየትና በማጥናት በቴክኖሎጂና በገንዘብ እስከ መደገፍ ድረስ ክትትል እናደርጋለን።
በአንጻሩ ኢትዮጵያ ከጂኦተርማል እስከ 10,000 ሜጋዋት ኃይል የማግኘት አቅም ቢኖራትም እስካሁን ከሙከራ በቀር ምንም ኃይል አላገኘችም። ለዚህ ደግሞ የቴክኖሎጂ አቅም፣ በዘርፉ የሰለጠነ የሰው ኃይልና የገንዘብ እጥረቶች ጂኦተርማልን በአግባቡ ላለመጠቀሟ የሚነሱ ተግዳሮቶች ናቸው።
እንግዲህ ቀደም ብሎ የነበሩ የፕሮጀክቶች መጓተቶች ከዚህ ከአቅም እና ከአደረጃጀት ጋር እንደሚመነጩ የተደረጉ ጥናቶች ያመለክታሉ። ስለዚህ እነዚህን የመጓተት ችግሮች ለመፍታት ነው በተለይ በአሁኑ ጊዜ በአደረጃጀትና በአቅም ግንባታ ዙሪያ ውይይቶችና ስራዎች በመከናወን ላይ ያሉት። በቀጣይ ብዙ ፕሮጀክቶች ተቀርጸዋል። እነዚህ ፕሮጀክቶች መሬት ወርደው ተግባራዊ ሲሆኑ ከዘርፉ ብዙ ጠቀሜታ ማግኘት እንችላለን የሚል እምነት አለ። ከዚህ አኳያ በስፋት እየተሰራ ይገኛል በአሁኑ ጊዜ።
ኢትዮጵያ እንደ አውሮፓውያን አቆጣጠር በ2030 2500 ሜጋዋት ኃይልን ከጂኦተርማል ለማምረት አቅዳ እየሰራች እንደሆነም ነው ዳይሬክተሩ አቶ ሰለሞን ከበደ የገለጹት። የኢትዮጵያ የውሃ መስኖና ኤሌክትሪክ ሚኒስትር ዴታው ዶክተር ፍሬህይወት ወልደሃና እንዳሉት ዘርፉን ለማሳደግ ከመንግስት በተጨማሪ የሀገር ውስጥ ባለሀብቶች ዘርፉን እንዲቀላቀሉ እየተደረገ ነው።
በመንግስት በኩል ብዙ ስራ እየተሰራ ነው። ይሄንን legal framework ከማሻሻል አንስቶ አንዳንድ requirement ኦችን ባለሀብቶችን attract ለማድረግ ብዙ ነገሮች እየተወሰዱ ነው። ምናልባት ዝርዝሩ ለዚህ እንትን ላይበቃ ይችላል፣ ግን እርምጃ እየተወሰደ ነው።
በኢትዮጵያ የጂኦተርማል ኃይልን ለማምረት 24 አካባቢዎች ተለይተው ስራ እየተሰራ ሲሆን፣ በተለይ የአሉቶ ላንጋኖ የጂኦተርማል ኃይል ማስፋፊያ ከተደረገለት በኋላ በቅርቡ 80 ሜጋዋት ኃይል ይገኛል ተብሎ ይጠበቃል።